አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። የጽድቅ መንገድ ማን ነው? የጽድቅ መንገድ የተባለ፣ ይህ የጽድቅ መንገድ የተባለ አንድ ልጁ ማርያም ውሃ በላት ማለት ነው። ማርያም ብሂል መርህ ለመንግስተ ሰማያት እያሉ ሲሉ የነበሩት፣ መንግስተ ሰማያት መርታ የምታገባ መንገድ ናት ሲሉ የነበረው ውሃ በላው ማለት ነው። ውሃ በላ ማለት ነው። ይህ የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። ገጽ 93 በቤተክርስቲያኒቱ ጸሎት። Okay፣ ተበተኑ ወደ ቤታችሁ። ዲያቆን ሕዝቅያስ 21 ሊቃውንት ጋ ደውዬ 21ዱም 21 ነገር የነገሩኝ ስለ ማርያም ጥንተ አብሶ አለ። ቄሱስ ምን አሉ? ሰው በማይመች ሁኔታ ውስጥ እንኳን ሄዶ እንደዚህ አይነት መልካም ነገር ይሰራል፣ እግዚአብሔር ይስጠው አይደለም ያለው። በጦርነት ውስጥ እኮ ነው ሄዶ፣ በጦርነት ሰው ለሕይወቱ በሚፈራበት ጊዜ ደቡብ ጎንደር ሄዶ ውሃ ጉድጓድ ቆፍሮ አጠጣ። በጦርነት ውስጥ እንኳን ጉድጓድ ቆፍሮ ለትውልድ ትውልድ የሚጠጡትን ውሃ ያወጣ ሰው አይደለም፣ በኩባያ እንኳን ውሃ የሰጠ ሰው ይመሰገናል። ጊዮርጊስን በፈረሱ ጭኖ ከኋላ አፈናጦ ይወስዳል ተብሎ የተባልነውስ ውሃ በላው። ይህ መጽሐፍ በእውነት ለኦርቶዶክሳውያኑ ትምህርት፣ ለዚሁ መረጃ ለሌላቸው ትምህርት እሱን እንዳያፈርስባቸው ይሄ መጽሐፍ መጻፍ አልነበረበትም፣ ግን ተጻፈ። ይሄ መጽሐፍ የጴንጤዎችን ትምህርት አራት ነጥብ ዘግቶ ነው የሚናገረው። በስራው እንዳይጸድቅ፣ እንዴ በስራ ይጸድቃል እያሉ አይደል የሚሯሯጡት? አይ፣ በስራው እንዳይጸድቅ። ታዲያ በማን የሚጸድቀው? በእግዚአብሔር ጸጋ። ጸጋው በምን የሚያጸድቀው? በእምነት እና በእግዚአብሔር ጸጋ በክርስቶስ ሞት እንዲጸድቅ። ስለዚህ የምንጸድቀው በስራው አይደለም። በስራ እንዳንጸድቅ በክርስቶስ ሞት እንድንጸድቅ ያስረዳል። ደስ አይልም? በስራው እንዳይጸድቅ ሰው።
ኤርሚ፣ ሶስት ጊዜ መጽሐፉ እንደታተመ አሳስብልኝ። ሶስት የመታተሙ በራሱ፣ ሶስት ጊዜ edit ሳያደርጉት ክርስቶስ ብቻ በእምነት ብቻ እያሉ ሶስት ጊዜ መጽሐፋቸው ሶስት ጊዜ ማተማቸው በራሱ ምንድን ነው የሚያሳየው? ይኸው ጎሽ እሱ ነው ያለህ። አንተም አዎ፣ ቀጥል ኤርሚ።
ዳጊሻይ እኔ ጋር እኮ በPDF የለም።
ለሶስት ጊዜ ነው እንግዲህ
እኔ ጋር hard copy ነው በሙሉ የሰበሰብኩት።
Wow.
ያ መጽሐፉ ራሱ look guys፣ ይሄ የቤተክርስቲያን ጸሎት ንባብና ስርዓቱ ከቅዱሳት መጽሐፍ ተውጣቶ ለሶስተኛ ጊዜ ታተመ። 1997 ዓመተ ምህረት ማለት ነው። Okay፣ ምን ይላል? በስደት ሀገር በነበረች የቤተክርስቲያን ጸሎት ማለት ነው። በኢትዮጵያ ማን በኦርቶዶክሳዊት የኢትዮጵያ ቤተክርስቲያን ሲደረግ እንደነበረው ስርዓት ንባብና ስርዓቱን ከቅዱሳት መጽሐፍት ጋር የተስማማ አሳታሚ ትንሣኤ፣ የቤተክርስቲያኒቱ ማለት ነው። ትንሣኤ ማሳተሚያ ድርጅት 1996 ነው፣ 97 ነው፣ 96 ጋር፣ okay፣ 97 አይገርም። እዚህ ጋር 96 ብለውታል። እዚህ ጋር ደግሞ 97 ብለውታል። እነሱ ናቸው መጠየቅ ያለበት። የኮምፒውተር ስህተት ሊሆን ይችላል ብዬ አስባለሁ። Okay፣ የመጀመሪያው ህትመት። ይህ መጽሐፍ ጸሎት ለመጀመሪያ ጊዜ በስደት ላይ በነበሩ የቤተ ክርስቲያን አባቶች በሀገረ እንግሊዝ በ1931 ማለት ነው ዓመተ ምህረት ተዘጋጅቶ በለንደን ታትሞ በአገልግሎት ላይ ውሏል። ለሁለተኛ ጊዜ መጽሐፉ ለካህናትና ለምዕመናን እጅግ እጅግ በጣም ጠቃሚ መሆኑ ታምኖበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በድጋሚ ተመርምሮና ታርሞ በ1936 ዓመተ ምህረት በብርሃንና ሰላም ማተሚያ ቤት ታትሞ በአገልግሎት ላይ እንደዋለ የጸሎት መጽሐፉ ያወሳል። ለሁለተኛ ጊዜ የታተመው 1936፣ የመጀመሪያ ጊዜ የታተመው 1931 በንጉሱ በጃንሆይ ዘመን በስደት በነበሩ ሰዓት ላይ ያው የጣሊያን የመጣበት ድጋሚ ሁለተኛ ጊዜ ማይጨው የተባለበት የሁለተኛው ጦርነት ጣሊያን የመጣበት ጊዜ ማለት ነው። Okay፣ ለሶስተኛ ጊዜ ደግሞ አሁን በ1997 ማለት ነው። ምን ይላል? ክርስቶስ ብቻ እያሉ መናፍቃኑ እየመጡ የቤተ ክርስቲያን የመጽሐፍ ቅዱስን ትምህርት የማይቀበሉ ምን ክፉ ዘመን መጣብን፣ እንዴት ኢየሱስ ክርስቶስ ብቻ ያድናል ብለው ይሉናል ምናም ነገር ብለው ለሚሉ ሰዎች በጣም ነው የሚያናድደው አይደል? በዝምታ ነው የምናነበው። እቼ ግዕዝ ቃላት ሃይማኖት እምነት ማለት ነው። ብቻ በቃ አሁን በደንብ እናንብበው አይደል? Okay። ጌታችን ኢየሱስ ክርስቶስ የጽድቅ መንገድ ብሎ የሚለው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛው የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። ይኸውም የጽድቅ መንገድ የተባለ 44ቱ 99ኙ እና ልጁ ይላል አይልም። ይሄ የጽድቅ መንገድ የተባለ አንድ ልጁ የጽድቅ መንገድ አዎ፣ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። የጽድቅ መንገድ ማን ነው? የጽድቅ መንገድ የተባለ ይሄ የጽድቅ መንገድ የተባለ አንድ ልጁ ማርያም ውሃ በላት ማለት ነው። ማርያም ብሂል መርህ ለመንግስተ ሰማያት እያሉ ሲሉ የነበሩት መንግስተ ሰማያት መርታ የምታገባ መንገድ ናት ሲሉ የነበረው ውሃ በላው ማለት ነው። ውሃ በላ ማለት ነው። እኔ ልፈርላችሁ፣ እኔ ልሸማቀቅላችሁ ኦርቶዶክሳውያን ወገኖች ይህ የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። ገጽ 93 በቤተክርስቲያኒቱ ጸሎት። Okay ካለ በኋላ ከእርሱ በቀር አለ። ከዚህ ከአንዱ መንገድ ከኢየሱስ ክርስቶስ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስድ የለም። ምን የሚወስድ? ምን መንገድ ማለት ነው። የሚወስድ የለም። ውይ! እውነት ልንገራችሁ ጌታ በጊዜ ደረሰልኝ ለእኔ እንጂ እነ ዳጊ እነ ዳኒ እነ ኒና ጨጓራዬን ነበር የሚልጡት ኦርቶዶክስ ሆኜ ቢሆን። በጊዜ ደረሰልኝ እግዚአብሔር ቸር ስለሆነ ማለት ነው። እዚህ ቲክቶክ ላይ ገብቼ እስቲ ኦርቶዶክስ ሆኜ ስከራከር ይታይህ ምን እንደሚሰማኝ። መጽሐፍቶቼን እንደዚህ አምጥተህ እያሳየኝ ዳጊ የት ገባ ነበር? ጌታ ቸር ነው። በጊዜ ነው። በጊዜ አቅሜን አውቆ እውነት እንደምፈልግ ልቤን ስለሚያውቅ እርር ድብን ነበር የሚያደርጉኝ። እንዴ ዳኒ ብቻ አይዞ ቻለው እያለኝ አይዞ አይዞ ቆይ ተረጋጋ፣ ቻለው ቻለው፣ አይዞ ተረጋጋ፣ አይዞህ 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 እያለ ምን እንደሚያደርገኝ አስብ። እኔ ጭር እያልኩ እናት ኦርቶዶክስ ተዋህዶ ለቤተ ለዘላለም ትኑር እያልኩልህ አይዞ ቆይ ተረጋጋ፣ calm down እያለኝ ምን አባቴ ይውጣኝ ነበር አልኩ። አግኝቼው ያልደበድብህ በድብደባ አይወጣልኝ ነገር ጌታዬ ስለራራልኝ በእነዚህ ተረቶች ምክንያት ሳይገባኝ ስከራከር ሲከራከር ኖሬ ይሄኛው መጽሐፍቴን እንደዚህ ገልጦ እንደዚህ አሁን እንደማሳያችሁ ቢያሳዩኝ ምን ይውጣኝ ነበር። እኔም አልኩ እውነቴ ነው የምልህ፣ አንዱን ቄስ ሄጄ ጠይቀዋለሁ። አግባብ ካልመለሰልኝ በያዝኩት መቋሚያ ልዠልጠው እንደምችል አልጠራጠርም። ምን ያደርጋል ታዲያ መናፍቃኑ እዚህ እየጠበጠቡኝ እኔን በራሴ መጽሐፍት ግራ እያጋቡኝ ለእኔ መልስ የማይሰጠኝ ቄስ ካለ እሱ ቄስ አይደለም። በሎን እርፍ። ምን አልከን? ከእርሱ በቀር፣ እርሱ ብለህ ያልከው ማን ነው? ክርስቶስን። እና ከእርሱ በቀር ማለት ከክርስቶስ በቀር ማለት እኮ ነው። ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር አብ ማለት ነው። ወደ እግዚአብሔር የሚወስድ የለም። በአርሴማ ትሄዳለህ፣ አርሴማ ትወስዳለች፣ ተክልዬ ያቀርበዋል፣ አዌም ያስገባዋል፣ ጊዮርጊስም በፈረሱ ጭኖ ከኋላ አፈናጦ ይወስዳል ተብሎ የተባሉስ ውሃ በላው። ይህ መጽሐፍ በእውነት ለኦርቶዶክሳውያኑ ትምህርት፣ ለዚሁ መረጃ ለሌላቸው ትምህርት እሱን እንዳያፈርስባቸው ይሄ መጽሐፍ መጻፍ አልነበረበትም፣ ግን ተጻፈ። ይሄ መጽሐፍ የጴንጤዎችን ትምህርት አራት ነጥብ ዘግቶ ነው የሚናገረው። የጴንጤዎች ትምህርት የመጽሐፍ ቅዱስ ትምህርት ነው። ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍት ነው። ቀጥታ ከዚህ እስከዚህ የተጻፈውን ሳላላምጥ አንድም ቦታ ላይ ሳልል በሙሉ ነው የምውጠው። በሙሉ ይኸው ጴንጤዎች በሙሉ ነው የምንውጠው። ለምን አንብብልኛ። እርሱ ጌታችን ኢየሱስ ክርስቶስ እኔ መንገድና ሕይወት፣ እኔ ሕይወትና እውነትና ሕይወት መንገድም ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯልና። መረጃ ዮሐንስ 14:6 ልክ ነው ብሏል። የእኛ መልሳችን ታዲያ ምንድን ነው? Tick እውነት ማለት ነው። ይሄ በሙሉ እውነት ነው። ከዚህ በላይ የተጻፈው በሙሉ ምንም የሚጣል ነገር የለውም። ኤርሚያስ፣ በፍጹም የሚጣል ነገር የለም። እኔ ይህንን ጽሑፍ የጻፉ ሰዎች ሙሉ ወንጌል ወይ ቃለ ሕይወት ወይ መሠረተ ክርስቶስ ሲሰብኩ ቁጭ ብለው የጻፉ ነው ይመስለኝ ከእነሱ እየሰሙ። እንቀጥል። ስለዚህ እኛ ሁላችን የአዳም ዘር ማለት ነው። ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ። ኧረ በመቤቴ፣ ኧረ በመቤቴ አይተሸዋል። ግን ዛሬ ሄጄ እነ ዳጊ እነ ዳኒ ጋ እነ ኤርሚያስ ጋ ሄጄ በቃ የኛኑ መጽሐፍ እያሳየን እኔ በጣም ነው ስሜቴ የነካው ምናምን ብለህ ስሜቴ ይነካ brother። እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ፣ እንዴ ክርስቶስን ብቻ ሉተር ነግሯቸው ነው የጻፉት። ይሄ ሉተር የሚባለው ሰውዬ ሳይመጣ አይቀርም ኢትዮጵያ ውስጥ። ክርስቶስን ብቻ ይዘን ከሄድን ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማይ አባታችን ከእግዚአብሔር ዘንድ ወደ ሰማያዊ አገራችን ወደ መንግስተ ሰማያት እንደርሳለን። ማን ብቻ ይዘን ከሄድን? የጽድቅ መንገድ ክርስቶስን ብቻ ይዘን ከሄድን። ኦርቶዶክስ አሁን እውነት ተናገረች። ምንም ሌላ ላዩ ላይ ልጥፍጣፊ እንትና አርሴማ ከተማ እንትን በርሶማ በርጩማ የሚባል የለም። ክርስቶስን ብቻ። ታዲያ ይሄን አይደል እኛስ እያልን ያለው ነው መጽሐፉ የሚለውም ይሄንን ነው። ከዛስ ዳግም በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም አሉ። ይኸው በስራዬ ነው የምጸድቀው እያለ የሚሯሯጥ ጎረምሳና ባልቴቱ ሁሉ። ኦርቶዶክስ ምን ትላለች? ዳግም በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖት የግዕዝ ቃል ነው። የምንጸድቅበት በአማርኛው እምነት ማለት ነው። የምንጸድቅበት ሃይማኖት ወይንም እምነት ክርስቶስ ብቻ ነው። የምንጸድቅበት በማን ነው ይላል? በክርስቶስ ብቻ።
ነው። እግዚኦ! ኧረ እስኪ ግዴላችሁም ሱባኤ ግቡ፣ ግዴላችሁም ኦርቶዶክሳውያን ኪራላይሶ በሉ እስኪ። በራሳችሁ መጽሐፍት ላይ በራሳችሁ መጽሐፍቶች ትቀጠቀጣላችሁ፣ በራሳችሁ መጽሐፍቶች ትደበደባላችሁ። ኦርቶዶክሳውያን ቻለው እንግዲህ ቻለው። ተናደድክ አይደል? ተናደድሽ አይደል? ይሄን ሳነበው በቃ ቻዩ። ምን ታረጊው እንግዲህ ምን ታረጊዋለሽ? እኛም ተቃጥለን ተቃጥለን ተናደን ተናደን የመጣ ነው። ቻሉት። እኚህ ፓስተር እንትና እንዳይመስሉ ብፁዕነታቸው ብፁዕ አቡነ ጳውሎስ ናቸው ፓትርያርኩ። ቻሉት እንግዲህ ኦርቶዶክሳውያን ምን እንግዲህ አንዴ ሆኗል ብሎ እንዳሉት ማለት ነው። ማን ነው እኔ ሀገር የነበሩ በአያቴ ዘመን የነበሩ መርጌታ ናቸውና መርጌታ ተክለአብ ይባላሉ። ጥቂት ጥቂት ደርሼባቸዋለሁ እና I think መርጌታ ተክለአብ ነው እንደዚህ መሰለኝ ቻው እና ሚስታቸው አይነ ስውር ነበረች አሉ። እና ያው የባልና የሚስት ወግ ቤት ውስጥ ይጣሉልሃል። ሲጣሉ መርጌታው ጠጥተው ይሁን ምን ይሁን ብቻ አላቅም፣ ግን ሲጣሉ ሚስታቸውን በመቋሚያ ይዘው እርግብግቢቷን ይሏታል። ጭንቅላቷን ቀጭ ያደርጓታል እና ደሟ ሁሉ ፈሰሰ እና ብትጮህ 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 ማንም ጎረቤት አልመጣ አለ እና መጨረሻ ምን አሉ ይባላል። ስለሰሟቸው ሰዎች ወደ መጨረሻ አካባቢ ላይ ራሳቸው ሲያባብሉ ሰው ደረሰ። ጮኸች ጮኸች፣ ምንም ሊደርስ አልቻሉም። እና ምን አሉ? ሚስታቸውን ጠርተው እንግዲህ አንዴ ሆኗል፣ እስኪ በቃ አትጩሂ እኔው ላባብልሽ ብለው እሳቸው ራሱ መልሰው አባበሏት ይባላል። እና ምን ሆኗል? አንዴ ሆኗል። በቃ እኛ ምን እያልን ነው አሁን? አንዴ ሆኗል። አሁን ኦርቶዶክሳውያን ብትጮሁ እናባበላችኋለን። ቻሉት፣ በቃ ቻሉት፣ አይዟችሁ፣ አይዟችሁ ያለ ነው እንግዲህ ደንቡ ነው ያለ ነው። ምን ሊደረግ ይችላል? መቼስ ይህን መጽሐፍ ይህን ቅዱስ መጽሐፍ ያነበበ ባለጌ ሰው ብለን አንለውም። ይህን ቅዱስ መጽሐፍ ያነበበ የተባረከ ሰው፣ ይህን ቅዱስ መጽሐፍ ያነበቡ የተባረኩ አባቶች ናቸው እንደዚህ የጻፉትና በቃ እንግዲህ አንዴ ሆኗል፣ አንዴ ሆኗል፣ አንዴ ሆኗል፣ አንዴ ሆኗል። እንዳትጮሁ የሚደርስ የለም። ኦርቶዶክሳውያን አሁን ክርስቶስ ብቻ ብላችሁ መናፍቃን ህዝቡን የምታሳስቱ ምናምን ነገር በቃ ይኸው ክርስቶስ ብቻ እኛ ስንል አልተዋጠላችሁ ማለት መጽሐፍ ቅዱስ ብሎ ቢል አልተዋጠላችሁ ማለት ሉተር ነው ያላችሁ ስታራክሱ ነበር አይደል? ይኸው እንግዲህ እኚህ ዳግማዊ ሉተር ልትላቸው ነው ወይ ሳልሳዊ ሉተር ልትላቸው ነው? ምን ልትላቸው ነው? በፓትርያርኩ ፍቃድ ለሶስተኛ ጊዜ በ97 ዓመተ ምህረት እሳቸው ስለነበሩ ማለት ነው። የምርጫ 97 ጊዜ ለሶስተኛ ጊዜ ታተመ። ማናቸው? ሀጂ ሙፍቲ አይደሉም፣ ልብ በሉ። ፓስተር እንትናም አይደሉም፣ ልብ በሉ። ብፁዕ አቡነ ጳውሎስ ፓትርያርክ እሳቸው አይደሉም ይህ መጽሐፍ የጀመሩት። በብፁዕ አቡነ ባስሊዮስ ዘመን የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጀመሪያው ጳጳስ የነበሩ በጃንሆይ ዘመን የነበሩት በእሳቸው ዘመን ይሄ መጽሐፍ የታተመው። ሁለተኛው በ1936 ዓ ም የታተመው። ሶስተኛው በ1997 እሳቸው ፓትርያርክ ሆነው በነበሩበት ታተመ እና እንደ መርጌታው ሚስት አሁን ግው ስናደርጋችሁ ዋይ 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 ብትሉ ምንም የሚደርስ የለም። እንግዲህ ቻሉት ነው። አንድ የሆነዋል። ምን ሊደረግ ይችላል? ክርስቶስ ብቻ የሚለው የሰፈር ወሬ ነው ብለህ ብትለኝ እኔ ምን ኤፌሶን ገላትያ ምናምን ነገር ብዬ መጽሐፍ ቅዱስ ላይ ለምን አሳያለሁ? Okay፣ እና መልስልን፣ እስኪ መልስልን ያለ ነው መቼም። Okay፣ እንቀጥል እና አንብበን እሺ፣ mute አድርገውና አንብቤ ስጨርስ እሰጥሃለሁ። ከዚህ እስከዚህ ቀርቷል። እዛ ትመልስልናለህ፣ እንሰማለን። Okay፣ የምንጸድቅበት ሃይማኖታችን እምነት ማለት ነው። ግዕዝ ነው ሃይማኖት። እምነታችን ክርስቶስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ፣ የከበደ ወደ እኔ ኑ፣ sorry ሁሉ የለም፣ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬንም በላያችሁ ተሸከሙ ብሏል። ማቴዎስ 11:28 ትክክል ነው ብሏል። ልክ ነው። እንዲህም ማለቱ በእኔ ጽኑ ሲል ነው አለ። እውነት ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ወይ ደግሞ በእምነት ማለት ነው። ሃይማኖት ብሎ የሚለው የግዕዝ ቃል እምነት ማለት ነው። ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ማለት በእምነት ብቻ እንዲጸድቅ እናውቃለን ብሏል። በጣም ነው ለሃይማኖተኞች በጣም ነው የሚያናድደው። በስራ ጸድቃለሁ ብሎ ሲሯሯጥ የሚል ጎረምሳና ሽማግሌ ሁሉ አፈር ደቼ ጋጠ ትምህርቱ። ማን ይህንን የጻፈው? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በራሷ መጽሐፍት ላይ ኦርቶዶክሳውያን በራሳቸው በትር ሲደበደቡ አደባባይ ላይ ከማየት የሚያሳዝን ነገር የለም። በራሳቸው መጽሐፍቶች አንገት ደፉ፣ ከቲክቶክ ጠፉ። እኛ እንዲጠፉ አይደለም የፈለግነው። እነዚህ መጽሐፍቶች ይጥፉ እንጂ ወንድሞቻችን ለምን ይጠፋሉ? እነዚህ ናቸው መጥፋት ያለባቸው። Mute አድርገው ነው፣ mute አድርገው፣ ካልሆነ ታች ትወርዳለሽ። እንዳይገኝ በጻፋቸው መልእክቶች ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ብቻ እንዲጸድቅ እናውቃለን ብሏል። ሮሜ 3:28። ይህንኑ አደል ታዲያ እኛስ ያልነው። ቀጥሎ ከዚህም ቀጥሎ በአራተኛው ምዕራፍ በአራተኛውና በአምስተኛው ቁጥር የሚሰራ ሰው ዋጋው አይቆጠርለትም፣ እንዲያው እንደሚገባ ሰራ ይባላል እንጂ የማይሰራ፣ የሮሜ መጽሐፍ ምዕራፍ 4 ማለት ነው። የማይሰራ ግን ኃጢአተኛውን በሚያጸድቅ በእግዚአብሔር በሚያምን ማመኑ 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 በመስራቱ አይልም፣ ማመኑ ጽድቅ ሆኖ ይቆጠርለታል ብሏል። ታማኞች ናቸው። አየህ እዚህ ጋር ሲጽፉ ብሏል። ቅዱስ ጳውሎስ። በቅዱስ ጳውሎስ በኩል ማን ያለው? መንፈስ ቅዱስ። መንፈስ ቅዱስ ማን ነው? እግዚአብሔር። ደግሞ ይላል ይልቁንም በጣም የሚያስረዳን በኤፌሶን መልእክቱ፣ የሮሜ አልበቃ ብሎ፣ አዎ፣ በኤፌሶን መልእክቱ አምነን በጸጋው ድነናል፣ እናንተም የዳናችሁ በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም። እኛም የዳንን በስራችን አይደለም፣ ማንም የሚመካ እንዳይኖር ብሏል። ኤፌሶን 2:9-10 እውነት ነው ብሏል። ደግሞ ይላል። አረ ይብቃን። በሮሜ ብቻ አይበቃንም እንዴ? ኤፌሶንን ጨመሩት። በኤፌሶን አይበቃንም እንዴ? የለም ልውሰዳችሁ ብሎ ወደ ሌላኛው ምስክርነት ደግሞ ወደ ገላትያ ሰዎች በጻፈው በሁለተኛው ምዕራፍ በ21ኛው ቁጥር የእግዚአብሔርን ጸጋ አልክድም። የኦርቶዶክስ ምዕመን አሁን በሙሉ የሚክደው ማን ነው? የእግዚአብሔርን ጸጋ። ጸጋ ማለት ምን? ጸጋነሽ ነው የሚያውቁት እንጂ ጸጋን አያውቁትም። Okay፣ በጸጋ የእግዚአብሔርን ጸጋ አልክድም። ማን ነው ባዩ? ጳውሎስ። የኦሪትን ሕግ ነው ብሎ የሚለው እዛ ጋር ቃል በቃል ኦሪት ማለት ሕጉ ማለት ነው። ሕጉ ማለት ኦሪት ማለት ነው። የኦሪትንም ስራ በመስራት፣ የሕጉን ስራ ማለት ነው፣ የሚጸድቁ ከሆነ እንኪያስ ክርስቶስ ለከንቱ ሞተ፣ በከንቱ ሞተ ና ብሎ ተናግሯል። ቅዱስ ጳውሎስ። ይህም ሰው ሁሉ በስራው እንዳይጸድቅ እግዚአብሔር ድረስልን ነው የሚባለው። አረ ለምን እንዴ ደርሶልኝ ለእኔ እ? ይህም ሰው ሁሉ በስራው እንዳይጸድቅ ኦርቶዶክሳውያን ሾቁ አልኩ በራሳቸው መጽሐፍት እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ ስለማይችል ስለሆነ ነው። አራት ነጥብ። ኡፍ እንዴት ደስ ይላል አንተዬ። ይኸውልህ መቼም መጽሐፍ ወረቀት ተበጭቆ አይበላም እንጂ ጥቅልል አድርጌ ጉርስ ባረገው ደስ ባለኝ። አላምጬ ቦጠው ወረቀቱን አይደለም ግን የሚበላው ቃሉን በልቼዋለሁ። የዳንኩበት እውነት፣ ጴንጤዎች የዳንበት እውነት ብለን ሰው ጉሽ ጠላ ሲጠጣ እንደሚተፋ እንደዛ እንኳን የምንተፋው አንዳች ነገር የሌለ። ወንድምዬ ከቸኮልክ ሂድ ብቻ okay፣ ውረድ። እታችን brother፣ ያንተው ነህ እኮ መልስ ልስጥ ያልከው እንጂ አሁን አንተ መልስ ትሰጣለህ። እታች ውረድ ወንድምዬ። Thank you። አባቶች መልስ ሰጥተዋል። አሁን አንተ ምን መልስ ልትሰጥ? ያው ታች comment ላይ ስለለፈለፍክ ነው ያስገባው። እኔ ጨርሻለሁ። አንብቤ ልሰጥህ ነበር ግን ምንም ቸኩለሃል። ስለዚህ ታች ሆነ ስማ ወንድምዬ፣ ምን መልስ ልትሰጠን? ቤተክርስቲያኒቱ መልስ ሰጠች እኮ። አንተ አሁን ከፓትርያርኩ አትበልጥ፣ አንተ ከሊቃውንት ጉባኤ አትበልጥ። ምን መልስ ትሰጠናለህ? ጉባኤ አትበልጥ። ስለዚህ የሚያስፈልገው እርድብን እያላችሁ መስማት ብቻ ነው። እየተናደዳችሁ እየተቃጠላችሁ መስማት ብቻ ነው። ማየት ብቻ ነው። እኛ መጽሐፍቶቻችሁን በታማኝነት እናሳያለን። ይኸው ቃል ለምድር ለሰማይ እዚህ ያለ 590 ሰው በጌታ የሆኑ ወንድሞቼና እህቶቼ ይሄንን ቃል ከዚህ ጀምሮ እስከዚህ ድረስ አንብቤ የጨርሱት ቤተክርስቲያኒቱ። ቀጥሎ ስለ ስራ ነው፣ ስለ መልካም ስራ የምትናገረው እንዳለ አንዲት እንኳን ብለን የምንተፋው ቆሻሻ ጽሑፍ እንኳን የለው። እንዴት ደስ ይላል አንተዬ! እንዴት ደስ ይላል አንተዬ! ውብ በሆነ አጻጻፍ፣ ሸጋ በሆነ አቀማመጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዲህ አይነት ትምህርት ተገኘ። እንዲህ አይነት ትምህርት ታዲያ ካስተማረች ታዲያ ቤተክርስቲያኒቱ ሌላውን አሰስገሰሱን ትታ ታዲያ ምን እኛ ምን ምልህ አዳራሽ በየቦታው መስራት እኮ ጥማት እኮ የለብንም። እውነቴን ብዬ የምልህ እንዴ አሁን ዝም ጭጭ ነው የምትለው። ሄደህ ጫታም ጎረምሳ ሁሉ ጭጭ ነው ማለት ያለብህ። ጫቱን ተፍቶ ብለህ ተጉሞጥሙጠህ መተህ በስራዬ ነው የምጸድቀው በስራዬ ብለህ የምትለው የቤተክርስቲያኒቱ ሰው ስራ ሳይሰራ በሃይማኖት ወይ በእምነት ብቻ እንዲጸድቅ እናውቃለን ብሏል። ማን ያለው? ጳውሎስ። አራት ነጥብ። በቃ እደግመዋለሁ። ቤተክርስቲያኒቱ ጻፈችው። ይህም ሰው ሁሉ በስራው እንዳይጸድቅ፣ እንዲህ በስራ ይጸድቃል እያሉ አይደል የሚሯሩጡት? አይ በስራው እንዳይጸድቅ። ታዲያ በማን የሚጸድቀው? በእግዚአብሔር ጸጋ። ጸጋው በምን የሚያጸድቀው? በእምነት እና በእግዚአብሔር ጸጋ በክርስቶስ ሞት እንዲጸድቅ። ስለዚህ የምጸድቀው በስራው አይደለም። በስራ እንዳጸድቅ በክርስቶስ ሞት እንድንጸድቅ ያስረዳል። ደስ አይልም? በስራው እንዳይጸድቅ ሰው ሁሉ ሰው ሁሉ ሰው ሁሉ በስራው እንዳይጸድቅ በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ የሞተው ክርስቶስ መሞቱ ሰው በስራው መጽደቅ የማይችል ስለሆነ ነው። ኦርቶዶክሳውያን አፍ የላችሁም፣ አንሰማችሁም። ቤተክርስቲያኒቱ ነው የምንሰማው። ቤተክርስቲያኒቱ ነው የምንሰማው። የማንንም እንዳልኩ ጫታም ጎረምሳ አልሰማውም፣ አልሰማም። ቤተክርስቲያኒቱ ነው የምንሰማው። ብፁዕነታቸው ነው የምንሰማው። ፓትርያርኩ በእሳቸው ዘመን እሳቸው ትግሬ ስለሆኑ ብለህ ፖለቲካ አትሰራም። የቤተክርስቲያኒቱ ፓትርያርክ ናቸው። Okay። የእሳቸው ደግሞ የጻፉት አሁን በ97 ያሳተሙት ሆነ እንጂ የተጻፈው ግን በጃንሆይ ዘመን ነው። ይህ የመጽሐፍ ጸሎት ለመጀመሪያ ጊዜ በስደት ላይ በነበሩ ቤተክርስቲያን አባቶች በሀገረ እንግሊዝ እዛ ስደት በነበሩበት ሰዓት በ1931 በኢትዮጵያ ማለት ነው ተዘጋጅቶ፣ ዓመተ ምህረት ተዘጋጅቶ በለንደን ታትሞ አገልግሎት ላይ ውሏል። የመጀመሪያው መጽሐፍት የታተመው በ1931 ዓ ም፣ ሁለተኛው እትም ደግሞ የታተመው በ1936 ዓመተ ምህረት በአዲስ አበባ ብርሃንና ሰላም ማተሚያ ቤት፣ ሶስተኛው የታተመው በትንሣኤ ዘጉባኤ፣ ያው እዚህ ጋር ሶስተኛው የታተመው በትንሣኤ ማተሚያ፣ በኦርቶዶክስ ብቸኛ ማተሚያ ቤት ማለት ነው። ይሄኛው እትም በእንግሊዝ ሀገር ነው። ይሄኛው እትም የንጉሱ ነበረ፣ ጃንሆይ ብርሃንና ሰላምን ይህም ማተሚያ ቤት እሳቸው ናቸው ያቋቋሙት። ሶስተኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ራሱ ንጉሱም ጃንሆይ ረድተዋቸው ትንሣኤ ማሳተሚያ ድርጅት አሁን ጭምር ያለው የሚጠቀሙበትን ንጉሱም ረድተዋቸው ይሄ ማተሚያ ቤት ኦርቶዶክስ ራሷን የቻለ ማተሚያ ቤት አላት። ይሄ ማተሚያ ቤት ማለት ነው። አይ ይሄንን ሙሉ ወንጌል ነች እዚያ አስገብታ የጻፈችው እ ቃለ ሕይወት ነች አደለ? ተደብቃ ጻፈችባችሁ አደል? እናንተ አንቀላፍታችሁ እዛው ጣጣህን እዛው እዛው ጣጣህን እኛ ላይ አትለጠፍም፣ እኛ ላይ አታሳብብም። ስለዚህ ቤተክርስቲያኒቱ ብላለች። ምን ማድረግ ይቻላል? ምን ማድረግ ይቻላል ነው። ዝም ምንም ማድረግ አይቻልም። አንዴ ሆኗል እንዳሉት መርጌታ ሚስትየዋን እርግብግቢቷን መተው ካበቁ በኋላ ብጮህ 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 ምንም የሚመጣ የለም። አሁን እዚህ ቲክቶክ ላይ እኮ ቲክቶከሮች ጮሁ ጮሁ ጮሁ። የመሬቱ ላይ ያለው ኦርቶዶክስና ቲክቶክ ላይ ያሉት ቲክቶዶክሶች እና ኦርቶዶክሶች ጮሁ እና አባቶቻቸውም አልመጡም ሊያሸማግሏቸው። አይገርምም? ጥንተ አብሶ ጥንተ አብሶ ጥንተ አብሶ ይበጥበጥ በሶ ምናምን ነገር ብለዋል። አይ ኧረ በሶንም ሳትበጠብጡት እናንተው ራስ ቆይ አንዴ ጠብቁኝ፣ አንዴ። እና ጥንተ አብሶ ጥንተ አብሶ ይመታልን በሶ ይበጥበጥልን በሶ ሲሉ የነበሩት ሁሉ በጥንተ አብሶ ጉዳይ ሊቃውንቱ ራሱ 21 ሊቃውንት ተጠይቀው 21 መልስ ሰጡ። ቀሲስ ዲበኩሉ ምን እንደሚሉ ስሙ።
ክርስቲያን በእመቤታችን ላይ ሁለት አይነት እሳቤ እንዳላቸው እኔም አንብቤያለሁ፣ አውቃለሁ። የለባትም ብለው የሚያምኑ አሉ፣ አለባት ብለው የሚያምኑ አሉ። Okay፣ የት
ተበተኑ ወደ ቤታችሁ፣ ተበተኑ ወደ ቤታችሁ። ዲያቆን ሕዝቅያስ 21 ሊቃውንት ጋር ደውዬ 21ዱም 21 ነገር የነገሩኝ ስለ ማርያም ጥንተ አብሶ አለ። ቄሱስ ምን አሉ? በ majority ሆነ ማለት በእጅ ብልጫ ሆነ። አየህ፣ የማርያም ጥንተ አብሶ አለባት የለባትም ብሎ የሚለው ጉዳይ በመጽሐፍ ቅዱስ አስተምህሮ መዳኘቱ ቀርቶ በ majority ሆነ ማለት ነው። የትኛው percent ነው የለባትም ብሎ የሚለው? እርሶ ምን ይላሉ? የኔታ እኔ አለባት ብዬ እላለሁ። እርሶኛውስ የለባትም ነው ብዬ የምለው። አንተስ ምን ትላለህ? የለባትም ነው ብዬ የምለው። ሌላኛው ስጠይቅ አለባት ነው ብዬ የምለው። ቁጠሯቸው፣ አለባት ብለው የሚሉትና የለባቸውም ብለው የሚሉትን ተባለ። ከዛ ሲቆጠር ደግሞ አልተቆጠረም እኮ፣ ሲቆጠር ሲቆጠር majority ው አለባት ማን የለባትም ብለው ይላሉ። አለባትና የለባትም ብሎ የሚለው በመጽሐፍ ቅዱስ ነው እንጂ መዳኘት ያለበት በእጅ ብልጫ ታደርጉት እንዴ? ይመጣልና እኛ ጥንታዊት የሆነች ኩላዊት የሆነች ሐዋርያዊት የሆነች የማይሏት የለ የማይሏት ኩላዊት ሐዋርያዊት ንጽሐዊት ስንዱ እመቤት። እኔ ዝርክርክ እመቤት ነው የምትታየኝ። ዝርክርክ ስራዋን በአግባቡ ያልሰራች ሰነፍ ሴት ታጥባ እጇን ቀሚሷ ላይ የምትጠርግ ወይ ሊጧን ቀሚሷ ላይ የምትጠርግ አይነት የምትመስል ማለት ነው። አፍንጫዋንም ተጸዳርታ እዛው ልብሷ ላይ የምትጠርግ አይነት ነገር እና ብቻ የማይሉት የለም። ስንዷ ባህረ ጥበባት ራሳችሁ ተቀጣቅጣችሁ ስታበቁ እኛ ጋር መጥታችሁ ማን ላይ ነው የምታሳብቡት? አንድ ነን ብላችሁ ስትሉ አልነበር እንዴ? የተቃዋሚ ፓርቲዎችን ጠርቶ መሰለኛ እንዲህ ሲያነጋግር እሰማቸው ነበር። ጠቅላይ ሚኒስትር መለስና ፓርላማ እሰማ ነበር ቁጭ ብዬ። የት እንሄዳለን? ያው እሑድ church ምናምን ነገር ሄደን ከመጣን በኋላ ወይ ካፌ ላይ ነው ወይ ደግሞ ቤት ሆነ እንደዚህ እንሰማ ነበር። ቴሌቪዥንም አልነበረኝም፣ ግን ካፌ አካባቢ ላይ ሄጄ እንደዚህ ሰማ ነበር። እና አንዴ ሲናገሩ ሰምቼ ነውና የፖለቲካ ተቃዋሚ ፓርቲዎችን እርስ በርሳችሁ ተቀጣቅጣችሁ ስታበቁ ኢህአዴግ ቀጠቀጠን ብላችሁ ትላላችሁ አሉ። አሁን ኢህአዴግ ቀጥቅጧቸውን እርስ በርስ ተቀጣቅጠው ይሁን አላውቅም፣ ግን አሁን እርስ በርሳችሁ ተቀጣቅጣችሁ ስታበቁ እኛ ጋር መጣችሁ አንድ ነን አንድ ነን ስትሉን አልነበረ? በቅዱስ ሲኖዶስ የሚመራ አንድ ወጥ ትምህርት ያላት majority ው አለ። ማን ቆጠረው? ቄሱ majority ብሎ አለ። ማን ነው የቆጠረው? Majority ማርያም ጥንተ አብሶ የለባትም ብሎ የሚለው ማንም ነው። አሁን እዚህ አለ ምዕመን ብጠይቀው ኦርቶዶክሳዊ ማርያም ማነው ኦርቶዶክሳዊ ነገር ነው ያወሩት በማርያም ጥንተ አብሶ ጉዳይ። በዚህም ትምህርት ጉዳይ ልክ እንደዚሁ ማለት ነው። ክርስቶስ ብቻ ብሎ የሚለውን ትምህርት የለም መጽሐፍ ቅዱስ ላይ ይላሉ። ይኸው በራሳችሁ መጽሐፍት፣ ይኸው በራሳችሁ መጽሐፍት። ምን ማድረግ ነው ታዲያ የሚሻለው? ምን ማድረግ ይሻላል? ለእውነት እጅ መስጠት ነው ያለብህ። እና ይሄን ነው ብለን የምንለው። እሺ ከፌ ለአንተ እድል ልስጥህና አንድ ቁጥር ስጽፍ ስላየሁ ማለት ነው።
ሰላም ናቸው ኤርሚ፣ እንዴት ናቸው?
እግዚአብሔር ይመስገን።
አሁን ባነሳው ርዕስ ላይ እንኳ እኔም አልቃወምም። ለምን በዚህ የወደቀ ስጋ ይዛለች በሚለው ትምህርት ላይ ለምሳሌ ካቶሊክ ጥንተ አብሶ የለባትም፣ ሌላው ኦርቶዶክስ ጥንተ አብሶ አለባት ይላል። እሰማለሁ?
አዎ ትሰማለህ።
ለምሳሌ የግብፅ ሌሎችም ጥንተ አብሶ የለባትም ይላሉ። እኛ ጋር ስትመጣ ግን የተዳፈነ ነው። እውነት ለመናገር የተለያየ ነው። አንዱ ሌላ ይላል፣ አንዱ ሌላ ይላል። ስለዚህ መወጋገዝ የለም። ለምን አንደኛ ሲኖዶሳዊም አይደለም። በሲኖዶስ official የሆነ ነገር የለም፣ በጉባኤ የጸደቀ የለም። እኔ እዚህ ትምህርት ላይ አልከራከርም እውነት ለመናገር። ለምን መድሎተ አሚን ላይም አለ፣ የተለያዩ መጽሐፍም አለ እና አቡነ ገብርኤልም ብለዋል። እግዚአብሔር ከማህፀን ጀምሮ
መድሎተ አሚን ማለት በአማን ነጸረ የተጻፈው ነው አይደል?
መድሎተ አሚን ማን ጀንበሬ ነው ምን የሚል አለ፣ ግን አማን ነጸረም ይመስለኛል። አዎ።
Okay፣ አድማሱ ጀንበሬ። Okay፣ ጀንበሬ አድማሱ ወይ አድማሱ ጀንበሬ።
እንደዛ ነው። እና በዚህ ጉዳይ ላይ የሊቃውንቱም ማለት የተለያየ ሀሳብ ነው ያለ። ስለዚህ ሰው የመሰለውን ይይዛል ማለት ነው፣ ያመነበትን። እኔም ያመንሁበትን ይይዛለሁ ማለት ነው።
ታዲያ ለምን ነው የሚጨቃጨቁት እዚህ social media ላይ ከፌ?
አይ እንትን እኮ ነው አንዳንዴ አሁን ቀሲስ እንዳሉት ማለት የሆነ ነገር ስትል ከሆነ ነገር ጋር ያገናኙሃል። የሆነ ነገር ስትል ለምሳሌ በቃ ይሄ ወይ ተሐድሶ ነው ይሉሃል እና የሆነ እንደ majority በቃ ሆ ብሎ ይነሳብሃል የሆነ group። ከዚያ የሆነ group ያሸንፋል። ያኛው group ሲያሸንፍ በቃ የኦርቶዶክስ ትምህርት ይህ ነው ብሎ ይደመድማል ማለት ነው። ስለዚህ majority አይሰራም።
እግዚኦ እግዚኦ። እሺ ማነው አንድ ሰው አንድ ሰው የሚወርድልኝ የቀድሞ ሰውን ልግባ እያለ ነው።
እኔ አሁን የማምነው
Okay የት አለ የቅድሙ ሰውዬ? ተመልሶ ወጣ። Guest ስለላክ አዎ፣ ኦርቶዶክሳዊ ነው። ከፌ ኦርቶዶክሳዊ ነው።
አይደለህም እያሉ ነው።
አዎ። እና ቤተ አማራ ነይ ግቢ ወይና ግባ። ይኸው።
የእነሱ የኛ የኦርቶዶክስ መለኪያ እኮ ይህ አይደለም፣ ሌላ እኮ ነው መለኪያችን እንጂ እኔ
ውሸትን ሲያምን ነው ኦርቶዶክሳዊ የሚሆነው። ከፌ እኔ እስከማውቀው ኦርቶዶክሳዊ ነው። እውነቱን ስነግራችሁ ማለት ነው።
አስገባት።
የት አለ ቅድም አስገባኝ ስትል የነበረው ሰውዬ? Guest ልከህ ሰው ካስወረድኩ በኋላ ወረድክ አንተ። እሺ guest ላይ ያላችሁ ውረዱ። ኦርቶዶክሳውያን ካሉ እናስገባለሁ። ኦርቶዶክሳዊ የሆነ ወይ አንድ ቁጥር ይጻፍልኝ ወይ guest ይላክልን። ቤተ አማራ ለምን አትገባም ታዲያ? ቤተ አማራ ዘጎንደር የለም፣ የቅድሙ ልጅ የለም። ለዛ ነበር እኔም እንግዳ ያስወረድኩለት። Guest ላይ አይቼው ሳስወርድለት እሱ የለም ጠፋ። Okay ሌላ አለ? እኔ እውነቱን ልንገራችሁ፣ ምን ልትሉ ነው ግን የምትገቡት? እንደው በመጀመሪያ ስጠይቃችሁ ምን ልትሉ ምን ልታወሩ? አሁን ይሄ ከጃንሆይ ዘመን ጀምሮ የተጻፈ መጽሐፍ አሁን አንተ ስለተናገርክ ውድቅ ልታደርገው ቤተክርስቲያኒቱ አታምንበትም ልንል ምን ልታደርጉ ነው የምትገቡት? እስኪ እውነቱን ልንገራችሁ፣ ማለት ልትመልሱ ነው ወይ ለመሳደብ ነው ወይ ለጭቅጭቅ ነው? ይኸው ቤተክርስቲያኒቱ እኮ ጽፋለች። በቃ ስለዚህ ከእግዚአብሔር ቃል እውነት ጋር ተስማሙ። ያን ምንተው ከእግዚአብሔር ቃል እውነት ጋር ተስማሙ። Okay፣ ኦርቶዶክሳውያን ያልሆናችሁ አትላኩልን guest። አይ ማሙሽ፣ አንዴ አንተ አይን የለህም እንዴ? ደጋግሜ እኮ ነው ያሳየው። Mute አድርጌያለሁ። አይን የለህም እንዴ brother ዬ? ቅድም ስጽፍ በጣቴ እንደዚህ እያደረኩ እያሳየው ነበር። አይን የለህም እንዴ? እንደዚህ ያደረግኩላችሁ እኮ screenshot እንድታደርጉት ማለት ነው። ወይ ሰው ስርህ ሰው ካለ አስነብብ ምን እንደሚል አርዕስቱን። ስንቴ ስንቴ ያሳየው አርዕስቱን አሳየን ትላለህ እንዴ? እንደዚህ እኮ ማድረጌ በጣቴ እንደዚህ ቅድም እሱ ከፌ እየተናገረ እንደዚህ እያልኩ ነበር። ይሄ አርዕስቱ እኮ ነው። የቤተክርስቲያን ጸሎት ማለት አርዕስቱ ነው። እንዲያረኩልህ screenshot እንድታደርገው ሰው አስነበብ ስርህ ካለ ማለት ነው። ማንበብ ካልቻልክ thank you። Okay።
እንደገና አንድ ጥያቄ የምጠይቅህ።
እሺ ከፌ።
እኔ የመጀመሪያ ድነት ያገኘነው በእግዚአብሔር ጸጋና በክርስቶስ ስራ ብቻ ነው። እኔ ይህን initial salvation ብዬ አምናለሁ። ለምን በሕግ ስራ ሰው ቢጸድቅ ኑሮ እንኪያስ ክርስቶስ በከንቱ ሞተ ይላል። እኛ የዳንነው የጸደቅነው በክርስቶስ ኢየሱስ ሞትና ትንሣኤ በደሙ ነው። ነገር ግን ከዳን በኋላ ያኛው ድነታችን ደግሞ ስለምናስቀጥል መዳናችሁን ፈጽሙ ስለሚል አንተ ስራ አይጠቅምም ብለህ ታስባለህ?
እኛ አንድ ቃልም ብለን አናውቅም። እኔም ብቻ ሳይሆን እያንዳንዱ የወንጌል አማኝ ከፌ፣ እያንዳንዱ የወንጌል አማኝ ሆነ ስራ አይጠቅምም፣ ስራ አይረባም፣ መልካም ስራ አትስሩ ብላ ቤተክርስቲያን አታስተምረንም። መጽሐፍ ቅዱስም አይለንም።
ለምሳሌ ማለት ክርክር መልካም ስራ ለድነት ይጠቅማል አይጠቅምም? ለምን ክርክር ይገባል ብዬ እኮ ነው።
እኛ ድነትማ እኮ የዳንከው እኮ በጸጋ ነው እኮ ብሎ አለ። አንተው ራሱ በጸጋ ድነህ ካበቃ በኋላ በስራ ድናለሁ ብለህ ትላለህ እንዴ? በስራችሁ ትድናላችሁ እኮ ብሎ የሚል የለም። በጸጋው አዳነን፣ በጸጋው አዳነን፣ በጸጋው አዳነን አይደል? ያለ ስራ በጸጋው ነው አይደል ያዳንን ከፌ?
ያለ ስራ በጸጋው ድነናል። ይህን initial salvation እንለዋለን። ነገር ግን ድነት ሂደታዊ ነው ብለን እናምናለን።
ያለ brother
ድነት ሂደታዊ ነው።
እሱም ራሱ እሱ ትምህርት ራሱ የተኮረጀው ከጴንጤ እንጂ ከኦርቶዶክስ አይደለም። ኦርቶዶክስ እስካሁን ድረስ ህዝቧን እኮ በሙሉ ይህን መጽሐፍ እንኳን እንደዚህ እንኳን ጽፋ እኮ ምን እንደምትለው አሁንም ህዝቡን በስራችሁ ነው የምትድኑትና ያለ ስራ አትድኑም እያለች ነው የምትላቸው። ይህን መጽሐፍ እንኳን እንደዚህ ጽፋ ህዝቡም አንባቢ አይደለም፣ በእርግጥ አያነብም። ህዝቡ አንባቢ አይደለም፣ አያነብም። እንደማያነቡም እርግጠኞች ናቸው። የትኛው መጽሐፍ ቢጻፍ አያነብም እንጂ ቢያነብ እኮ ይሄ የቤተክርስቲያኒቱ የጸሎት መጽሐፍት እኮ ነው። እኛ ጴንጤዎቹ ነን ቀድመን የገዛኑ እንጂ ህዝባችሁ አንባቢ አይደለም። እየናቅኩ አይደለም፣ አንባቢ አይደለም። ማንበብ አይችሉም አይደለም ያልኩትኝ፣ አንባቢ አይደለም። ምእመኑ አንባቢ አይደለም። የራሳችሁን መጽሐፍት ራሱ ሰው ማንበብ።
ምሳሌ እዚህ
ስለዚህ ሰው በጸጋው ነው፣ በእግዚአብሔር ጸጋ ነው አይደል የዳነው? አዎ።
አዎ፣ በእግዚአብሔር ጸጋ ድነናል። ለምሳሌ ግን
በቃ በእግዚአብሔር ጸጋ ድነናል። እኛ ስራ የእኛን ጥያቄ ጠይቀንን የኔ ልመልስልህ የወንጌላውያኑ እኛ ስራ አይጠቅምም ብለን አንልም፣ አናስተምርም። እንደውም በመልካም ስራ ከተባለ እስኪ ኦርቶዶክሳዊና ወንጌላውያንና ኦርቶዶክሳውያን እስኪ እንመዘን። በመልካም ስራ ከተባለ በመልካም ስራ ነው ሰው የሚጸድቀው ከተባለ እስኪ እኛ ወንጌላውያንና ኦርቶዶክሳውያን እስኪ ስራችን ይመዘን፣ ስራችን ይመዘን እውነት ከተባለ ማለት ነው። በተለይ በምድሪቱ ላይ እንኳን ራሱ በኢትዮጵያ ምድር ላይ በስራ እስኪ እንመዘን። በዓለምም ዙሪያ ከተባለ በስራ እስኪ እንመዘን። ስራ ከተባለ ማለት ነው። በስራ እስኪ እንመዘን። ኢትዮጵያ ውስጥ ያሉ ትልልቅ ሆስፒታሎች በማን ነው የተተከሉት? በኦርቶዶክስ ገንዘብ ወይስ በፕሮቴስታንት? እስኪ ታሪክ ይታይ ወደኋላ ሄዶ መልስ የለም።
ይህንን አይመልሱትም። ይህንን አያወሩትም። ይህንን አያወሩትም። የአንቺ እናትና የአንተ እናት የኔ እናት እንኳን መታመጣበት አታውቅም። አንቺ አሁን አንዳንዷ የተወለድሽበት ሆስፒታል በጴንጤዎች የተሰራ ነው። አደለም አዲስ አበባ፣ ናዝሬት፣ ሐረር፣ አዋሳ፣ ባህር ዳር ምናምን ነገር የሚባሉ ትልቅ ከተሞቻችን ላይ ሄድና ሲጠይቅ በስራ ከተባለ ጴንጤ እግር ስራ አደርሱም ኦርቶዶክሳውያን። በመልካም ስራ ከተባለ ለሀገር የሚጠቅምን ትልልቅ ስራ በጎነትን በማድረግ ከተባለ ማለት ነው። ኃይለ ማርያም ሆስፒታል የማን ነው? ናዝሬት፣ አዳማዎች በማን የተሰራው? እናንተ አታውቁም አይደል? ሜኖናውያን የተባሉ መሰረተ ክርስቶስ ቤተክርስቲያኖች ባለቤቱ። ይህን ስንት ሰው ያውቃል? አንቺ ኃይለ ማርያም ሄደሽ መርፌ ተወግተሽ ትመጫለሽ አይደል? መናፍቃኑ ምንም ለሀገር አልበጁም ትያለሽ። ኃይለ ማርያም ሆስፒታል ናዝሬት የማን ነው ባለቤትነቱ? አፋችሁን ያዙ። በመልካም ስራ ፊታችን እንኳን አትቆሙ። ፓስተር ኢንስቲትዩት የማን ነው? እዚህ ጳውሎስ ጋር ያለው ማለት ነው። የማን ነው? ከእነሱም እንኳን ፓስተር ኢንስቲትዩት እኮ ነው የሚለው። የማን ነው? የማን ነው እኮ ነው ብዬ የምልህ። በቃለ ሕይወት ቤተክርስቲያን ኢትዮጵያ ውስጥ የተሰራ መልካም ስራ የማን ነው? ከደቡብ እስከ ሰሜን፣ ከምስራቅ እስከ ምዕራብ ቃለ ሕይወት ብቻ የሰራችው እ? የእኛ እኳ ናት። ቃለ ሕይወት የእኛ ነች። መካነ ኢየሱስ የሰራችው የእኛ እኮ ነው። ወንጌላውያን እነ ሕይወት ብርሃን እነ መሰረተ ክርስቶስ የሰሩትስ የእኛ እኮ ናቸው። ኧረ ተው brother፣ ይርጋለም ሆስፒታል ትላለህ እንዴ? ደቡቡን ተው። አዲስ አበባ ከተማ ውስጥ እስቲ እናቱ የወለደችው ይምጣና ይነጋገር። አዲስ አበባ ከተማ ውስጥ የተሰሩ ትልልቅ የሚባሉ ተቋማት ኢንስቲትዩቶች በማን እራሱ አዲስ አበባ ዩኒቨርሲቲው በማን ገንዘብ ነው የተሰራው? ናና እስኪ ተናገር፣ ናና ተናገር። ቶ ወለጋና ደቡቡንማ ቶ brother ቶ በመልካም ስራ ትላላችሁ እንዴ? አንተ እኮ በልተህ የጠገብከውን የእጅህን ጥራጊና የአፍህን ትራፊ ለድሃ ሰጥተህ እኮ ነው በእሱ ጸድቃለሁ ብለህ የምትለው። ያውም ደግሞ መልካም ስራ እንዳላችሁ ማለት ነው እ?
ኤርሜስ ያዕቆብ ላይ ያውጣልኝ እስቲ ካላቋረጥኩህ አንድ ጥያቄ በዚሁ ልጠይቅህ ያዕቆብ ላይ።
እ? ምንም አዎ ታወጣላለሽ። ሌሎች ወንድሞችም ያወራዋል። እሺ አይ እውነቱን ነገር ከተባለ በስራ ከተባለ ማለት ነው። እኛ እኮ ስራ አያስፈልግም ብለን አላልንም። ከፌ ብል አንድ ጴንጤ ስራ አያስፈልግም ብሎ የሚል የለም። በቃ ምንድን ነው ዳጊ በጌታ አምኛለሁ። እሺ ኤርሚ በጌታ አምኛለሁ። ዳኒ በጌታ አምኛለሁኝ። እና በቃ ዘና ፈታ በል ዘና ፈታ በል ሄደን ትንሽ ያላበው የቀዘቀዘ ጠጥተን እንምጣ እንላለን እንዴ? ማን ነው ጠጪው? ማን ነው ቃሚው? የማን ነው መሸታ ቤቱ፣ ጠጅ ቤቱ፣ night club ኡ? ማን ነው ጠንቋዩ፣ አስጠንቋዩ፣ ደጋሚው፣ አስደጋሚው? ማን ነው? ማን ነው ያልሽኝ እህትዬ? ቻዩ ማን ነው? አይመረው አይመርኩክ እያለ የሚደግመው ኮከቧን አምጣ ማን ኮከቧን እንድደግምልህ ማን ኮከቧን እንድቆጥርልህ ኮከብሽ እንድቆጥርልሽ የእናቷንና የእሷን ስም ይዘህና ብሎ የሚለው ማን ነው? ፓስተር እንትና ነው አልሽኝ አለ። ማን ነው ያ? እ? ማን ነው? ፍቅር ሲዝም ነው ማን ነው ብሎ የሚለው ነው ያለው። አንዴ ፓስተር ነው አደለ? እስቲ ኮከቧን አምጣ የእናቷን ስም አብራ አገናኝተህ ትክል ድንጋይ ላይ ሙሙሙሙሙሙሙሙሙሙሙሙሙሙሙ ሲል አድሮ እዛ ጀዲ መሬት ነው፣ ሰንቡላ ነው፣ ቀውስ ነው፣ ገውዝ ነው ብሎ የሚለው ፓስተር እንትና ነው አልሽ። እንደዚህ የሚጠነቁለው እፈሩ። የገበያ የሚሰራላችሁ ማን ነው? ጥቁር ዶሮ ወሰራ ዶሮ የሚያስጠመዝዘው ማን ነው? ማን ነው? የካቲት 12 ሆስፒታል በነማ ገንዘብ ነው የተሰራው? Even አፄ ቴዎድሮስ እንኳን እንግሊዞች ሲመጡ ምንድነው መድፍ ስሩልኝ ብሏቸው መድፍ ራሱ ያሰራው ሚሽነሪዎች እኮ ናቸው የመጡት። አፄ ቴዎድሮስ መድፉን ብሰሩልኝ ብሎ ወንጌሉን ከምሰብኩ መድፍ ስሩልኝ ብሎ ማለት ነው። ቻለው እንግዲህ። ቶ World Vision ማ ቶ brother፣ World Vision ትላለህ እንዴ? World Vision ማ ይኸው አሁንም ጭምር ህዝብ በሙሉ ዓለምን እኮ ነው ዓለም። ስለዚህ ይኸውልህ በመልካም ስራ እንኳን ቢባል ሕያው አምላክ እግዚአብሔር ምስክር ነው። ኦርቶዶክሳውያን ከጴንጤ እኩል ተሰልፈህ ምንም የምታወሩበት ነገር የለም። Compassion ህፃናት ማሳደጊያ ወስደው የሚያስተምሩ የሚያሳድጉ፣ በ Compassion ስንት ሰው ነው ምድራችን ላይ ያደገው? Compassion የማን ነው? እስኪ ጥራልኝ። Compassion የኦርቶዶክስ ብለህ የምትል እስኪ አንድ ጥራልኝ። አንድ። ቶ እንደ ሆስፒታል፣ ቤተክርስቲያን ነው፣ ሆስፒታል፣ መንገዶች፣ ድልድዮች፣ በተለይ እንደዚህ ልማት አካባቢ ላይ እነ መካነ ኢየሱስ፣ ቃለ ሕይወት፣ ሕይወት ብርሃን፣ መሰረተ ክርስቶስ በጣም የማን ይመስለዋል? እነዚህ ስማቸውን የጠራውልህ ቸርቾች የእኛ እኮ ናቸው። አዎ እውነትሽን ነው። በፌስታል እንጀራ መስጠት እውነትሽን ነው። ያም እኮ በልተው የተረፋቸውን ሁሉ እኮ ነው እጃቸውን የጠረጉበት፣ ልጆቻቸው ሁሉ ያቦኩትን በእንተ ስማ ለማርያም ብሎ ሲል እሱን አስታሰጣ ላይ በዛ መንግስተ ሰማያት ልትገባ ይመጡና ደግሞ ጴንጤ ምን ስራን እኮ ጴንጤ መልካም ስራን ይቃወማል ይላል። ማን ነው ቀዳሚው ፊት አውራሪ በምድራችን ላይ በመልካም ስራ? እስቲ እንሰለፍ። ምድራችን ላይ የተከልነውን የኦርቶዶክስ የተከለችው መልካም ነገር የለም እያልኩ አይደለም። ለሀገር የሰራችው ነገር የለም እያልኩ አይደለም። ግን በ Compassion በእርዳታ በስራ ከተባለ ህዝብ የሚጠቅምበትን እስኪ የትኛውን ሆስፒታል፣ የትኛውን ድልድይ፣ የትኛውን መንገድ እ? እኛ እኮ ነጮቹ ሚሽነሪዎች ሲገቡ ህንፃ ላይ ትኩረት ብናደርግ brother ስዊድን የምትባል ሀገር ብቻ ትልልቅ ካቴድራል ኦርቶዶክሳውያን ከሰሩት የበለጠ ካቴድራል ይሰሩልን ነበር። ምንም አያደርግልንም ካቴድራል። እኛ ስዊድኖች በጌታ የሚያምኑ ወንድሞች ጌታ ይባርካቸው፣ እናቶች አባቶች ጌታ ይባርካቸው። መጥተው ሆስፒታል ነው ተክለውልን የሄዱት። ክሊኒክ፣ ሆስፒታል፣ የውሃ ጉድጓድ፣ የውሃ ጉድጓድ ከብቶቻቸውና እነሱ ዘሮቻቸው ለዘላለም የሚጠጡትን ውሃ እንዴት ቆፍሮ ይሰጣቸዋል? ይታያችሁ፣ ይታያችሁ ፕሮቴስታንቱ የሚሰሩትን ክፋትና በደላቸውን ኃጢአታቸውን እያለ ማለት ነው። ልክ መርዝ የሰጠን ይመስል። ኖሮ ነው ገና እንቆፍረዋለን አልኩ። ለአፋር፣ ለትግራይ ህዝብ፣ ለኤርትራ ተሻግረን ድንበር ሳይለየን በጎነትን እናደርጋለን። ለጎጃም ህዝብ፣ ለሸዋ ህዝብ፣ ለወሎ ህዝብ፣ ለአርሲ ህዝብ፣ ለባሌ ህዝብ፣ ለኦሮሚያ የትኛውም ቦታ ላይ ደቡቡን በሙሉ እንደው ውሃ በውሃ ነው የምናደርገው። ውሃ በውሃ አልኩ። እየቆፈርን ህዝባችን ግመሎቻቸውን እንዲያጠጡ አፋሮች፣ ኢሳዎች፣ አዳሎች፣ ከረዮች ማለት ነው የኢትዮጵያ ብሔር ብሔረሰቦች፣ ሱማሌዎች ሄደን አልኩ ምንድነው ኡጋዴን ላይ ቀብሪ በያ በል ቀብሪ ዳሃር በል እየሄድን ቆፍራ ሻገር ብለን ለሞቃዲሾ ሱማሌ ጉድጓድ እንቆፍርላቸዋለን። ጌታ የሰራውን በምድር ውስጥ ያለውን ከርሰ ምድሩን አውጥተን ውሃ ይጠጣሉ። ቸርነትን አድርጉ፣ በጎነትን አድርጉ ብሎናል። ጴንጤ እንዲሰራ ላይ በጦርነት መካከል ተሽሎክልኮ ጥይት አይደለም የሚሰጥህ፣ ውሃ ይሰጥሃል። ጉድጓድ ቆፍሮልህ ለአንተም ልጆችም ከብቱ ብሎ ጠጡ ብሎ ይተዋሃል ማለት ነው። በመልካም ስራ ፊት ለፊታችን ትቆማላችሁ እንዴ? አሁን ይሄ ቄስ አሁን በስራ ጸድቃለሁ ብሎ ይላል። በስራ ከተባለ ከዚህ ቄስና ከዮናታን በስራ የሚጸድቀው ማን ነው? ለህዝብ መልካም ያደረገ ማን ነው? ሌላውን ተው። ዮናታን አክሊሉ ጴንጤዎችን ወክሎ ወንድማችን ስለሆነ፣ ይሄኛው ደግሞ ኦርቶዶክስን ወክሎ፣ የትኛውን አሁን በእግዚአብሔር ፊት በስራ የሚጸድቀው? ይሄኛው ስራ ሰርቶ ስንት ህዝብ ስንት ከተማ ጉድጓድ እንዳወጣ ይናገራል። ተናጋሪው ቄሱ ነው። ቄሱ ግን እዚህ ይለፈልፋል ቁጭ ብሎ ማለት ነው። የሚሰራውን ሰው ወንጀል እንዳደረገ የጎንደር ህዝብ የዮናታን ህዝብ እንዳይደለ፣ የጎጃም ህዝብ የዮናታን ህዝብ እንዳይደለ፣ የወሎ ህዝብ የዮናታን ህዝብ እንዳይደለ፣ ኢትዮጵያውያን እንዳልሆኑ፣ እሱም ኢትዮጵያዊ እንዳልሆነ አድርጎ ነው የሚያወራው። በገዛ ሀገሩ ጎንደርም ጎጃምም ሸዋም የትኛውም ከትግራይ ጀምሮ ኢትዮጵያ የምትባል ካርታ ከሰሜን እስከ ደቡብ ከምስራቅ እስከ ምዕራብ የዮናታንም የእኛም ምድር ናት። ህዝባችንም የኛ ነው። እኛ ገጀራ አይደለም የምንሰጣቸው። እኛ ቦምብ አንሰጣቸውም። እኛ ጥይት አንሰጣቸውም። ውሃ ግን እንቆፍራለን። የእኛ ወንድም ነው የሚጸድቀው። ይሄ እዚህ የሚለፈልፈው ቄስ አይደለም የሚጸድቀው። ይሄ ወሬ ነው የሚያወራው። ያን ድሃ ህዝብ፣ ያንን ምስኪንና ድሃ ህዝብ ውሃ ጠጥቶት ወጣ። ታያችሁ ወገኖች፣ የኢትዮጵያውያን እስኪ ፍረዱኝ እያለ ነው። እንዴት ውሃ ያጠጣቸዋል የደቡብ ጎንደርና የጎጃምን ህዝብ፣ የአላማጣን ህዝብ? ይሄ ሰውዬ ይታያችሁ፣ በጦርነት ውስጥ ላለ ህዝብ እንዴት ውሃ ቆፍሮ ያጠጣዋል? ለዛው በጦርነት ውስጥ በውሃ ጥም ነበር መሞት የነበረበት ያ ህዝብ፣ ምስኪኑ የደቡብ ጎንደር ህዝብ እያለን እኮ ነው። የክፋቱን ክፋት እያያችሁት ነው። ደቡብ ጎንደር ድረስ ሄዶ የውሃ ጉድጓድ ቆፈረላቸውና ውሃውን በፓምፕ እንዲያወጡት አድርጎ ተክሎ ውሃውን አፍልቆ በሉ እንግዲህ ከዚህ በኋላ በጀሪካችሁ እየጠጣችሁ እናንተም ጠጡ፣ ከብቶቻችሁን ማጠጡ ብሎ ያንን ለዘመናት በውሃ ስቃይ በውሃ ጥም ሲቸገር የነበረን ህዝብ ደጃቸው ላይ ውሃ ቆፍሮ አጠጣቸው። በጣም ነው የሚያሳዝነው ወገኖች፣ የዚህ ዘመን ላይ ነው የደረስነው እያለ ነው እዚህ። በመልካም ስራ ቢሆን ታዲያ ማን ነው የሚጸድቀው? አሁን እስኪ መልካም የሰራ ሰው አላመሰገኑትም እንኳ ይታያል፣ አላመሰገነውም። ምክንያቱም የዚህ የመልካም ስራ ጠላት ነው ይሄኛው። የመልካም ስራ ጠላቶች ናቸው እነዚህ። እ? ደግ አረገ፣ እንኳንም አጠጣ። ደም እኮ አላጠጣቸውም፣ ውሃ ነው ያጠጣቸው። ውሃ ነው ጉድጓድ የቆፈረላቸው። ለኮረም፣ ላላማጣ፣ ለጎጃም፣ ለደቡብ ጎንደር ህዝብ ውሃ ነው ቆፍሮ ያጠጣው። ይሄ የሚያሳየው ምንድነው ታውቃለህ? ጴንጤ በየሀገሩ እየተዘዋወረ ውሃ ጉድጓድ ቆፍሮ ያጠጣል ማለት ነው ለህዝብ። ትምህርት ቤት ከሌለ ትምህርት ቤት ይሰራልሃል። ክሊኒክ ከሌለ ክሊኒክ ይሰራልሃል። ሆስፒታል ከሌለ ሆስፒታል ይሰራልሃል። ድልድይ ከሌለ ድልድይ ይሰራልሃል። የምትበላው ነገር ካጣ በኮንፋችን ስንዴና ዘይት እንኳን እኮ ይሰጣሉ እኮ ተብሎ የሚባለው እኛ ነን። ልክ ነው። እንሰጣለን፣ እንሰጣለን፣ እንሰጣለን። ጌታ መድኃኒዓለም ይስጠን። እንሰጣለን። ስንዴ፣ ዘይት እንዴ እራሱ ኢትዮጵያ ውስጥ ቢኖር፣ ቀሲስ ዲበኩሉ ኢትዮጵያ ውስጥ ቢኖር በዚህ ዘመን በተወደደ ስንዴ እና ዘይት ቀስ ብለው እሳቸው ባይሄዱ በሚስታቸው ወይ በሚስታቸው ዘመድ በኩል እስኪ ሂዱና እዛ ሙሉ ወንጌል 10 10 ሊትር ዘይት እየተሰጠ ነው። ቃለ ሕይወት ደግሞ 25 25 ነው፣ 50 50 ኪሎ ስንዴም እየተሰጠ ነው። ይዛችሁ ኑ እና እስቲ አምባሻ ነገር ጋግረን እንበላለን ብለው እንደሚሉ ምንም አትጠራጠር አልኩ። ምንም አትጠራጠር፣ እንሰጣለን። የሰማይ አባታችን ሩህሩህ እንደሆነ እኛም ሩህሩሆች እንሆናለን። የሰማይ አባታችን ቸር እንደሆነ እኛም ቸሮች ሁኑ ተብለናል። መስጠት ልማዳችን ነው። በጎነትን የተማርነው ከጌታችን ከኢየሱስ ክርስቶስ ጋር ነው። እና የደቡብ ጎንደርን ሕዝብ ውሃ ጠጣ ያንን ምስኪን ሕዝብ ብሎ እግዚአብሔር ይስጠው አላሉ። እግዚአብሔር በደፋው አይነት ነገር ነው። እግዚአብሔር ይስጠው። እውነት ነው። ሰው በማይመች ሁኔታ ውስጥ እንኳን ሄዶ እንደዚህ አይነት መልካም ነገር ይሰራል። እግዚአብሔር ይስጠው አይደለም ያለው። በጦርነት ውስጥ እኮ ነው ሄዶ፣ በጦርነት ሰው ለህይወቱ በሚፈራበት ጊዜ ደቡብ ጎንደር ሄዶ ውሃ ጉድጓድ ቆፍሮ አጠጣ። በጦርነት ውስጥ እንኳን ጉድጓድ ቆፍሮ ለትውልድ ትውልድ የሚጠጡትን ውሃ ያወጣ ሰው አይደለም፣ በኩባያ እንኳን ውሃ የሰጠ ሰው ይመሰገናል። ይቆፍሩ። ስለዚህ በመልካም ስራ ተብሎ ቢባል እውነት እንገራችሁ፣ እውነቱን ስነግር ማለት ነው። ዮናታን አሁን ይህን የውሃ ጉድጓድ ያስቆፈረው በዚህ ስራዬ መንግስተ ሰማያት እገባለሁ ብሎ አይደለም። መንግስተ ሰማያትማ በእግዚአብሔር ልጅ በኢየሱስ ክርስቶስ ነው። እም? ምን ባደረገች ቃለ ሕይወት ቤተክርስቲያን ትሰደባለች? ድልድይና ሆስፒታል ተክላ ስለሰጠች። ምን ባደረገች የኢትዮጵያ ወንጌላዊት መካነ ኢየሱስ ቤተክርስቲያን ትሰደባለች? እ? ክሊኒክና ሆስፒታሎች ሰርተው በሰጡ። ምን ባደረገች መሰረተ ክርስቶስ ቤተክርስቲያን ትሰደባለች፣ ትነቀፋለች? እና ኃይለማርያም ሆስፒታል የሚያክሉትን ሁሉ ናዝሬት ላይ ያለው ትልቁ ሆስፒታል ሰርተው በሰጡ። ያ ሆስፒታል እኮ የተሰራበትን ትልልቅ ካቴድራል እኮ ሰርተን wow የጴንጤዎች church ሲያምር እኮ ብሎ የሚል ትልቅ ግንብ ወደ ላይ እኮ ገንብተን ብሎኬት በአምቦ ድንጋይ አንቆጥቁጠው እኮ ሰርተው ያሳዩ ነበር። ትልቅ ማንም ኦርቶዶክሱም ካቶሊኩም ከሰራው በላይ መስራት የምንችለውን ካቴድራል እኮ እንሰራለን። ምንም አይጠቅመንም ካቴድራል። መሰረተ ክርስቶስ ቤተክርስቲያን በአዳራሽ በማዳበሪያ ውስጥ ወይ በኮርኒስ ውስጥ ሆና፣ በቆርቆሮ ወይ በላስቲክ ውስጥ ሆና ሆስፒታል ነው የተሰራው ለትውልድ የሚጠቅም። ዝም በሉ። በመልካም ስራ ደግሞ ጴንጤ ጋር ልትወዳደር ትመጣለህ እንዴ? እሺ፣ በመልካም ስራ ጴንጤ ጋር ልትወዳደር አትምጣ። መልካም ስራ ስላደረግን እንደውም ስትችሉ እግዚአብሔር ይስጣችሁ ማለት ስትችሉ መልካም ስራ ስለሰራ ጴንጤን ለመሳደብ ምንም የሞራል ብቃቱም የላችሁም። ይሄ ነው ብለን የምንለው። እሺ ኢትዮጵያ ሰላም ላንተ ይሁን። ከየት ቤተ እምነት ነው? አስገባኝ።
ሰላም ነው። እንዴት ነው? በጣም ስፈልግ ነበር። አጋጣሚ ደስ ብሎኛል ስላገኘው።
እሺ።
በእርግጥ አንድ የሆነ በጣም ተደጋጋሚ የምጠየቀው ጥያቄ ሆነና እኔ ብዙን ጊዜ በ comment ነው የምመልሰውና ያን ነገር ለአንተ ነግሬ አንተ ቪዲዮ ስለምሰራበት ነው ልነግርህ ፈልጌ ነው። እና ምን መሰለህ፣
ከየት ቤተ እምነት ነው ግን እምነት?
እኔ ሙሉ ወንጌል ከሙሉ ወንጌል ነው እና ኢየሱስ ክርስቶስ የሚያማልደው በምድር ሳለ ነው ብሎ መልስ ይመልሱልኛል ብዙ comment ኦች ላይ ማለት ነው። ኢየሱስ ክርስቶስ ያማልዳል ብሎ የጻፈው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ በሮሜ መጽሐፉ ሲጽፍ ኢየሱስ ያማልዳል ይላል። ከ12ቱ አንዱ አይደለም ሐዋርያ ጳውሎስ። ኢየሱስ ክርስቶስ ካረገ በኋላ የተጻፈ ነው። ኢየሱስ ክርስቶስ በአብ ቀኝ ከተቀመጠ በኋላ የተጻፈ ጽሑፍ ነው። እነሱ አሁን ይሄን ነገር የብዙ ሺህ ኦርቶዶክሶች ጥያቄ ነው። ብዙን ጊዜ ሲል በምድር እያለ ነበረ የሚያማልደው ይላሉ እና እሱ በአብ ቀኝ ከተቀመጠ በኋላ አንተ የምታሳድደኝ እኔ የናዝሬቱ ኢየሱስ ነኝ ብሎ ለጳውሎስ ከተናገረ በኋላ ነው ጳውሎስ ይሄን የጻፈው። እና በዚህ ነገር ቪዲዮ እንድሰራ በጣም በጥረት ስፈልግ ነበር። በዚህ ዙሪያ ቪዲዮ እንድሰራና በዚህ ዙሪያ እንድታብራራላቸው እና ከዛም በተረፈ ደግሞ በምድር ኃጢአትን ብትሰሩ በአብ ዘንድ ጠበቃ አላችሁ ይላል። በተለያዩ መጽሐፎች ላይ ይላል። በኦሪት መጽሐፍ ላይ ራሱ በኢሳይያስ መጽሐፍ ላይ ራሱ ስለኛ እንደሚማልድ ተጽፎ አለ እና ይህን ነገር ግልጽ በሆነ ነገር እንድታብራራ ሁሉም ይህን ጥያቄ ስለሚጠይቁኝ ነው ወንድሜ። እና በጣም ነው በጣም ይኸውልህ፣ አንተ የምታወራው ነገር ጭንቅላቴን ይነካል። ሁሌ በጣም ደስተኛ ነው ሆነው እና live መግባት አልቻልኩም ነበር እና live ለመግባት አንተን ለማግኘት በስንት ትግል ነው ያገኘው ዛሬ እና በዚህ ዙሪያ ቪዲዮ እንድሰራልኝ ነው። ጌታ ይባርክ ወንድሜ።
እሺ፣ thank you። Okay።
ይሄን ነው ምንድን
እሺ፣ thank you። የህፃናት ድምፅ አለ አንተ ጋር። እሺ።
Okay፣ እሺ፣ ከዛ በኋላ
እሺ፣ ይሄ ደጋግመን እንግዲህ ለረጅም ዘመን የተነጋገርንበት የነገርናቸው አሁን እኮ ከመጽሐፍ ቅዱስ እኮ አልፈን በራሳቸው በኦርቶዶክሳውያን መጽሐፍት ሁሉ ጭምር ኢየሱስ ክርስቶስ አማላጅ መሆኑን የቤተክርስቲያኒቱ መጽሐፍቶች የሚባሉ ዋና ዋና የሚባሉ መጽሐፍቶች ሁሉ ጭምር በዚህ ጉዳይ ላይ አጽንኦ ሰጥተው ይናገራሉ። ኢየሱስ አማላጅ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መጽሐፍቶቻቸው አጽንኦ ሰጥተው ይናገራሉ። እና ኦርቶዶክሳውያኑ ግን የቱንም ያህል እንኳን መጽሐፍ ቅዱስ አይደለም የራሳቸው እንኳን መጽሐፍቶች የቱንም ያህል እንኳን ቢናገሩ አናምንም ነው እንጂ ኦርቶዶክሳውያን እኮ አልካዱትም። መጽሐፍ ቅዱስ ላይ ቅዱስ ጳውሎስ እኮ አማላጅ ይለዋል ብለህ ስትላቸው አዎ ይለዋል ነው የሚሉት። አዎ ይለዋል ነው የሚሉት። ይለዋል፣ እኛ ግን አንለውም ነው። ጳውሎስ ይበለው የራሱ ጉዳይ ነው ቢለው እኛ አይመለከተንም፣ እኛ ግን አንለውም ነው። ጳውሎስ ያለውን አንልም። ጳውሎስ ያላለውን እንላለን፣ ጳውሎስ ያለውን ግን አንልም ነው ብዙዎቹ እንጂ ኢየሱስ ክርስቶስ አማላጅ አይደለም ብሎ ጳውሎስ ቢናገር ኖሮ እኛም ባልነው ነበር፣ ማን እኛም ባልነው ነበር። ጳውሎስ ግን ኢየሱስን አማላጅ ነው ነው ያለው። ኢየሱስ አማላጅ ነው ብሎ ያለውን ቅዱስ ጳውሎስ ጴንጤዎቹ አማላጅ ነው ነው የምንለው። ጴንጤዎቹ አማላጅ ነው ብለን የምንለው ጳውሎስ ኢየሱስን አማላጅ ነው ብሎት ኦርቶዶክሳውያን ግን ጳውሎስ ቢለውም እኛ ግን አንለውም እያሉ ነው። በቃ እንዴ እቤት ውስጥ ልጆቻቸው ድብድብ ሲጣሉ ነው እንዲህ ሰው እኛን ሊያሰሙን ነው እንትን የሚሉት። ይታያው ልጁን መገላገል ጥሎ እኔ ጋር guest ይልክልሃል። ድፋባቸው። የቤተሰቦቻችሁን ጫጫታ ልታሰሙን ነው ወይ guest የምትልኩት? እኔ እኮ ልታወሩ መስሎኝ። ጴንጤሙን ኦርቶዶክስ አንተ አሁን መገሰጽ አለብህ። ልጅ እዛ ኦ እያለ ልክ እንደሚታረደ በግ እየጮኸ ነው። አንተ guest ልክልኛለህ። ገላግል ቤተሰቡን፣ ቅጣ፣ ቆንጥጥ፣ ልጆችን በስርዓት አስጥንጥን በል። ለቤት ሰላም ሳትሰጥ ሳታስታርቅ አሁን እኛ ጋር መጥተህ ጴንጤሙን ኦርቶዶክስ ምን ልታወራ ነው? ልጆችን ራሱ እንኳን ያላረጋጋህ አይቀጣቀጡልሃል እዛ። እሱ እዚህ guest ልኮ ደግሞ mic ኡን ራሱ እንኳን አይዘጋውም። ቁጭ ብሎልሃል። እንገስጻለን። እሺ ስርዓት አስይዙ ራሱ ቤትህን እዛው በመጀመሪያ። አይ እኛ የድመትም ድምፅ ይምሰል የከርከሮ ድምፅ ግን ልጆች ናቸው የሚጣሉት የሚደባደቡት። አንተ ደግሞ ድመት ነው ብለህ በአንድምታ ወደ ድመት ልትወስደው ነው። ተውን እሺ ወገኖች። ቅድምም አንዷ ገብታ ህፃኑ ይጮሃል። ገላግሉ እንጂ ልጆቻችሁን። እሺ ወገኖች፣ ወንድሞች፣ እሺ ሮዲኢ ሰላም ላንቺ ይሁን። የሴት ስም ይመስለኛል።
ነው የወንድ ድምፅ ነው፣ የወንድ ስም ነው።
Sorry።
Brother, sorry።
የወንድም ነው። እሺ sorry፣ ይቅርታ።
Yeah ሰላም፣ ችግር የለም።
እሺ እንኳን ደህና መጣህ።
እንዴት ነህ? እንኳን ደህና ቆየኝ። ሰላም ናችሁ?
ደህና ነኝ። ከየት ቤተ እምነት ነው?
እኔ ቤተ እምነቴ እንኳን ያው አዲስ አበባ ሰሜን መሰረተ ክርስቶስ ወይ ደግሞ ሰሜን ሙሉ ወንጌል በለው፣ whatever, same shit, bro.
የትኛው ነው? ሰሚ ሙሉ ወንጌል ነው ወይስ መሰረተ ክርስቶስ ነው?
ያው ይቀራረባሉ በሚለው እዛው አቅራቢያ ላይ ናቸው።
አንተ የት ነህ ነው እንጂ እሱማ ቅርብ ለቅርብ እንደሆኑ አውቃለሁኝ። አንተ የትኛው church ላይ ነህ ነው?
ያው እኔ ያው ስለ ወንድማማቾች እና እህትማማቾች ስለሆኑ ያው ሁለቱም ጋር እካፈላሉ። ያው በሚለው ነው ሀሳብ አይለያዩም። ያው አምላክ ነው የሚያመልኩት ብዬ ስለማስብ ማለት ገባ።
እሺ ተምረሃል፣ ተጠምቀሃል? ግን
ተምሬ ተጠምቄ እንደውም ባይገርም በ19 ዓመቴ ነው የተጠመቅኩት። እኔ ከክርስቲያን ቤተሰብ ያደግኩ ሰው ነኝ። ግን አንተ ሁላ like የሆነ ኦርቶዶክስ ውስጥ ሆነ ምናምን ማለት ነው። ጊዮርጊስ ቤተክርስቲያን ታውቀዋለህ? ገዳም ሰፈር።
አዎ።
አዎ፣ እዛ መተህ ምናምን የሆነ ግርግር ስትፈጥር ሁላ እዚህ ይለኛል። ያው በልጅነት የገባ
እንዴ ኧረ እኔ ግርግር አልፈጠርኩም። ወዴት ወዴት ነው የምታገናኘው?
ያ ግር አይደለም፣ ግርግር ስትፈጥር እኮ ስልህ ያው በአሁኑ ሰዓት ባለው ግርግር አይደለም ገባ።
እንዴ ከፖለቲካ ጋር ልታገናኘኝ ነው እንዴ?
No, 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 እኔ እኮ እያልኩ እኮ ነው አይደለም፣ በአሁኑ ሰዓት ባለው ግርግር አልኩህ እኮ።
ቅርብ ለቅርብ ስለሆኑ እኮ ሁለቱም ጋር
I'm baptized, bro. What do you need a branch? አሁን እኮ አንተ ፖለቲካ እየሰራ ነው ይኸውልህ፣ branch ኡን እየጠየቀኝ ነው።
እኮ የትኛው ላይ ነው የተጠመቅከው ነው ያልኩህ። ወይ ሁለቱም ጋር ነው የተጠመቅከው?
ስማ ምን ይኸውልህ፣ አሁን እኔ አንድ ነገር ልጠይቅህ፣ አንተ በእግዚአብሔር እስካመንክ ድረስ ማለት ነው ገባህ አይደለ? ይኸውልህ እኔ አንድ ነገር ልጠይቅህ፣ አንድ አምላክ እስካልክ ድረስ እስካመንክ ድረስ በፈጣሪ እስካመንክ ድረስ ስለ branch ምን አገባ? ስለ ፖለቲካ ምን አገባ?
እንዴ የተጠመቅበት ቤተክርስቲያን የለም? ቤተክርስቲያን አለ አይደል?
ምን አገባ ስለ ቤተ ክርስቲያን?
Okay። እሺ በል እንግዲህ ሰላሙን ይግጠምህ፣ እንወድሃለን። ሰላሙን ያሁን የውሃ ጥምቀት የተጠመቀ ሰው አይደለም እንደዚህ እንትን ያለው።
እኔም
ይችኛዋን ጥምቀት እኛ በደንብ እናውቃታለን፣ በደንብ እናውቃታለን። እችኛዋን ጥምቀት ራስን የተጠመቅካት ሄደህ ራስህ ግሮሰሪ ሄደህ ገዝተህ ወይ ደግሞ እዛው ሄደህ እስኪ ማነሽ አንድ ሁለት ያላበው ብለህ ወይ ገዝተህ አምጥተህ ፍሪጅ ውስጥ ጨምረህ ማንም ገላጋይ በሌለበት ይህንን ሄኒከን ቢራ በሱ ተጠምቀህ ነው እንጂ ሙሉ ወንጌል እንደዚህ አላጠመቀችህም። መሰረተ ክርስቶስም አላጠመቀችህም። ሰሜን አጥቢያ ብሎኝ ሙሉ ወንጌልና መሰረተ ክርስቶስ ቅርብ ለቅርብ ናቸው፣ ኩታ ገጠም ናቸው አለኝ። እኔ ቅርብ ለቅርብ መቼ አይደለሁም አልኩ። አውቃለሁ፣ ሁለቱንም ቤተክርስቲያን አውቃለሁ። ሙሉ ወንጌልን አገልግዬበታለሁ፣ በተለይ ሰሜን አጥቢያ ሙሉ ወንጌል ማለት ነው። መሰረተ ክርስቶስንም አይቼዋለሁ እዛው ቅርብ ስለሆነ። እኔ ቤተክርስቲያንቱ ምን ያህል ነው ርቀታቸው ከአንደኛው ቤተክርስቲያን አንደኛው ቤተክርስቲያን ከሌላኛው ቤተክርስቲያን ርቀቱ ምን ያህል ነው አላልኩም። ተው እንጂ ነገሩ ይሄ በምሽት እኮ የሚገባ እኔ ነኝ ተንቀጭቅጬ በዚህ ሰዓት የገባሁት። እኔም ጋር ምሽት ነው፣ ግን ገና እንቅልፌ አልመጣም። አሜሪካ አሁን በዚህ ውድቅት ሌሊት ወንድማችን እየተጠመቀ ነው። ጥምቀቱን አቋርጦ ነው ገብቶ እያወራኝ ያለው። እንወድሃለን brother። እኔን አሸባሪ ትለኛለህ አንተ። እኔ ስለ መሰረተ ክርስቶስ ስጠይቅህ ስለ ድመት ደም፣ የድመት ደም ነው የምን ደም ነው ያለው ቅድም? የዶሮ ነው የምን ደም ብቻ የጃርት የሚበል የምንም ከዛ አሸባሪ ነህ አለኝ። በጥባጭ ነው። ከዛ ደግሞ አሸባሪ ነህ አለኝ። በቃ እዛው በ comment ብትነግረኝ ይገባኛል ወንድምዬ። እና አትጣል ስለው ቆለለብኝ ይላል የሀገሬ ገበሬ። ምን አልኩ? በሰንበቱ ገብተህ እንደዚህ የምትበጠብጠኝ ጥምቀቱን ሁሉ እኮ ወደኛ አዞርክብን። ጌታ ይወድሃል። እሺ ወንድምዬ፣ እኛም እንወድሃለን። ጌታ ኢየሱስ ይወድሃል። ሳትሆን ነኝ ብለህ አትበል። እሺ ወንድሞች ቀጥሉ። ብዙ አስቆይቻችኋለሁ። እንዲህ ነበር የሚያደርገን፣ እንዲህ ነበር የሚያደርገን። እኛ ግርግር ስትፈጥር ነው ያለኝ። በመጀመሪያ ግርግር አለኝ እኮ ታግዬ ይታይሽ፣ እንዴ ፖለቲካዊ ትርጉም ሰጥቶ እንትን ሊለኝ ግርግር ስትፈጥር አለ። ከዛ ደግሞ አሸባሪ ነህ አለኝ። ከጥምቀት ውጭ ስትሆን እና ገብተህ ታናግረኛለህ በሌላ ቀን። ሳትጠመቅ እንዲሁ ሳትረጥብ በደረቁናና አናግረኝና ከዛ እናወራለን። ኧረ እኔም አላልኩም፣ በፍጹም አላልኩም ብለህ እንቅልፍ መጥቶ ነው ወይ እኮ አልኩትኝ። በእውነት አንዳንዴ ሰው እንቅልፉ ሲመጣ እንደዚህ ምኑንም ምኑንም እያቃዠን እንደዚህ የምንጨምረው ነገር አለና እንዲያ መስሎ የነበር ልቶ። ስለዚህ በመጽሐፍ ቅዱስ አስተምሮ ላይ ያለውን እውነት እመኑ። በመጽሐፍ ቅዱስ አናምንም ብላችሁ ብትሉ በራሳችሁ መጽሐፍት የምትመልሱት እስክታጡ ድረስ ግልጽ ሆኖ የተጻፈ አለ። ስለዚህ ጴንጤ ግን በተጻፈው በእግዚአብሔር ቃል በመጽሐፍ ቅዱስ እናምናለን። እኔም አንዱ ስለሆንኩ እናምናለን። መጽሐፍ ቅዱስን አንብቡ እያለ የሚመክር የሚያበረታታ ህዝብ እውነቱን ልንገራችሁ፣ እውነቱን ልንገራችሁ ወንድሞች እናቶቼ፣ ጴንጤ ይባላል። ወደ አምላክ ወደ እግዚአብሔር ቃል ቅረብ፣ እሱን አንብብ፣ ቃሉን አጥና፣ ቅዱስ ቃሉን አጥና፣ ቅዱስ ቃሉን አንብብ፣ በቅዱስ ቃሉ ህይወትህን ምራ። ከቅዱስ ቃሉ ከራቅህ አምላክህን እግዚአብሔርን አታቀውም። እሱን ካላወቅህ ደግሞ የዘላለም ህይወት የለህም ማለት ነው። ስለዚህ እባክህ በእድሜ የገፉ እናቶች እና አባቶች ከሆኑ እባክህ ልጄ ብለው ይለምኑሃል። ጴንጤዎች ማለት ነው። የእውነት እኔ ሕያው ምስክር ነኝ። እና ደግሞ እንዴት እንደሚነበብ የሚያሳዩሃል።
አይዞህ እግዚአብሔር ደግሞ ይረዳል፣ ጸጋው ይደግፍሃል ብለው ሲሉ ማለት ነው። ጌታ እግዚአብሔር ምስክሬ፣ ጴንጤ ስለ እንኳን አድሎ ለማድረግ ፈልጌ አይደለም። ወንድሞችም ከሆኑ በእድሜ፣ እህቶችም ከሆኑ በእድሜ የሚያንሱህም ወይ አቻም ቢሆኑ ወንድሜ መጽሐፍ ቅዱስን አንብብ፣ እሱ ጋር ነው እውነቱ ያለው። አምላካችን እግዚአብሔር የሰጠን ይህን ቅዱስ ቃል ነው። እንዳትሞኝ፣ ወጣትነት ዝም ብሎ በከንቱ እንዳያልቅ አንብብ። እኛም ስናነብ ነው እውነትን የተረዳ ነው ብሎ ይላል። ጴንጤ ብቻ ነው ይህንን የሚልክ። ኦርቶዶክስ አንብብ ብላ ካለችው ውዳሴ ማርያም፣ ሰኔ ጎልጎታ፣ ይሄኛውን ብታነበው ለቧሃቃህ፣ ይሄኛውን ብታነበው ለቅዠትህ፣ ይሄኛውን ብታነበው ለጡዘትህ እያለች የሰው ስርዓት መጽሐፍት አንብብ ብላ የምትለው ኦርቶዶክስ ነው። መጽሐፍ ቅዱስን ግን አንብብ አይሉ አይሉ። እና ተባረኩ። የእግዚአብሔር ሕዝብ ጸጋ ይብዛላችሁ። ወንድሞች ዳንዬዋ የምትሉት ካለ በደንብ ማለት ትችላላችሁ። ጸጋ ይብዛላችሁ። ጊዜም ስለሌለ እኔም ጋር ሌሊት ስለሆነ ማለት ነው። አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳስብ፣ አንተን ብቻ መኖር አልችልም መዋል ማደር፣ ኦሆ ስምህን ሳልጠራ ጌታ እግዚአብሔር፣ ፍቅር እኮ ነህ የማትጠገብ። እስቲ speaker ኤ charge የለውም ግን እንሞክር። አንተን ብቻ ሳስብ፣ አንተን ብቻ፣ አንተን ብቻ ሳስብ፣ አንተን ብቻ